ጤና ይስጥልን ፋና ፖድካስት ተከታታዮች፣ የጉብኝት ፕሮግራማችን ጀምሯል። ዛሬ የምንገኘው በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ሰበታ ሐዋስ ወረዳ ላይ ደበል ተራራ በሚባል የአረንጓዴ አሻራ መርሃ ግብር ዝግጅት የሚደረግበት ቦታ ላይ ነው። ቴዎድሮስ ሳህለ አስቃኛችኋለሁ። አብራችሁን ቆዩ።
ታከለ መኑ እባላለሁኝ። በኦሮሚያ ልማት ማህበር ምክትል ዋና ዳይሬክተር እና የአዲስ አበባና የሸገር ኦልማ ጽህፈት ቤት ኃላፊ ነኝ። በዚህ በደበል ተራራ ደግሞ የዚህ ችግኝ ተከላ ስራን ከአመታት በፊት ጀምሮ በማስተባበር ይሰራሉ ማለት ነው። የኦሮሚያ ልማት ማህበር ከሚሰራቸው የልማት ስራዎች መካከል አንዱ የአካባቢ ጥበቃና እንክብካቤ ስራ ነው። ይህንን ስራ ከ2006 ጀምሮ በተለያዩ የኦሮሚያ ዞኖች ውስጥ ወደ 51 የሚሆኑ ፓርኮችን በመለየት የችግኝ ተከላና የአካባቢ እንክብካቤ ስራን ሲሰራ ቆይቷል። ከነኚህ መካከል አንዱ በዚህ በሰበታ ሐዋስ ወረዳ የሚገኘው የደበል ተራራ ፓርክ አንዱ ነው። በዚህ ስፍራ እንግዲህ ፓርኩ በተለይ አሁን አቋርጠን የመጣነው ጫካ በፊት ስራው ሳይጀመር በፊት ይህንኑ ይመስል ነበር። ያየነው ዝግጅት መጀመሪያም ይሄኛው ዳገትም እንደዛው አይነት ነበረ ዝግጅቱ ሲሰራ ማለት ነው። እዚህ እንደዛው ህብረተሰብን በማሳተፍ ጉድጓዶች ሲዘጋጁ ነበረ። እኛም ክትትል ስናደርግ ድጋፍ ስናደርግ ነበረ። አሁን የምናየው ለውጥ እንደዚህ በዚህ ስፍራ ያየነው ከ2 ከ3 ዓመት በኋላ እዛ አካባቢ ያለውን አሁን እየዘጋጀ ያለውን ጉድጓድ በእንደዚህ አይነት ሁኔታ የሚቀየርበት እድሉ በጣም ሰፊ ነው ማለት ነው። ለምን አሁን እንደ በፊቱ ብዙም አንቸገርም። ህብረተሰቡ ጥቅሙን አውቋል። የሚጠቀምበትን ጥቅሙን እያወቀ ስለመጣ በራሱ ተሳትፎ እያደረገ ጥበቃዎችንም እያበረታታ ራሱን የሚጠብቅበት ሁኔታ ስላለ በጣም አሁን ብዙ የሚያስቸግር ነገር የለም። ችግኞች በስፋት የሚቀርቡበትም ሁኔታ በተለይ ደግሞ Green Legacy ግንዛቤውን በጣም ከፍ ስላደረገ አሁን ስራዎች በተቀላጠፈ ሁኔታ እና በስፋት የሚሰራበት እድልን ፈጥሯል። እንግዲህ ለወደፊት ምናልባት እነኝን ይሄን ተራራውና ያንን ተራራ አንድ ላይ ተያይዞም ለኢኮቱሪዝም ነገርም ሊሆን የሚችልበት እድሎችም ሰፊ ናቸው። በዛም ከወረዳ ጋር ከሚመለከታቸው አካላት ጋር እየተነጋገርን እየታሰበበት ያለ ጉዳይ አለ ማለት ነው። ዝግጅታችን እንግዲህ ከወረዳው ጋር በመተባበር ቢያንስ ዘንድሮ በዚህ ስፍራ ላይ እስከ 1 ሚሊዮን የሚሆኑ ችግኞችን ለመትከል ነው። በተለያየ አቅጣጫ ሴክተሮች የሚተክሉትን የየራሳቸውን ቦታ ለይቶ እያወቁ ነው። ማድረግ የሚገባቸውንም በኮሚቴያቸውን ቀድሞ ልኮ ቦታውን እየለዩ እያዩት ነው። እንግዲህ አሁን እየተሰራ ያለው የጉድጓድ ዝግጅት ነው። ጉድጓድ ከተዘጋጀ በኋላ ቀጥሎ የሚሆነው ቀኑ ሲወሰን ችግኞችን ወደዚህ ማጓጓዝ ነው። ካሉበት ቦታ ነርሰሪዎች አንድ አራት ቦታዎች አሉ ወረዳው ያዘጋጀ፣ እሱን ወደዚህ ማጓጓዝ ነው። ከዛ በመትከያው ቀንና ቀጥሎ አንድ ቀን ብቻ አይደለም፣ እዚህ አንድ ቀን እንደ ሀገር የሚተከለውን እንሳተፋለን። ከዛም ደግሞ በቀጣይነትም መትከል በሚቻልበት ወቅት ላይ ተከላው ይቀጥላል ማለት ነው። ሴክተሮች በየደረጃ እየመጡ ይተክላሉ። አሁን እየተሰራ ያለው የቅድመ ዝግጅት ስራዎች ናቸው ማለት ነው። እንግዲህ ኦሮሚያ ልማት ማህበር የትኛውም ቦታ እንደዚህ አይነት ልማቶች ሲሰራ ለህብረተሰቡ ነው የሚሰጠው። ላለው structure ላለው አስተዳደር እየሰጠ ህብረተሰቡ የሚጠቀምበትን ሁኔታ ፈጥሮ ይሄዳል ማለት ነው። ስለዚህ አሁን ግንዛቤው ተፈጥሯል፣ ጥቅሙን አይተዋል። ለወደፊት ምን መስራት እንዳለብን ያውቃል። እየተወያየን ነው። የበለጠ ስራው ከዚህ የበለጠ የሚሰፋበት እድል አለ ማለት ነው። የኦሮሚያ ልማት ማህበር በተለያዩ በኦሮሚያ ክልል ባሉ ዞኖች ወደ 51 እንደዚህ አይነት ፓርኮችን ለይቶ ነው እየሰራበት ያለው። እዚህም ሰበታ ከተማ ማውጫ ላይ ዲማ የሚባል አካባቢ ራሱን የቻለ ፓርክ አለ። ንብ ማነብ ስራ የሚሳተፉበት ልጆች አሉ። የስራ እድል ፈጠራን የስራ እድልን አግኝቶ ማለት ነው። ስለዚህ በክልል ደረጃ ወደ 28.6 ሚሊዮን ችግኞች የተተከሉበት ኦልማ የሚያስተዳድራቸውና ድጋፍ የሚያደርጋቸው ፓርኮች አሉ ማለት ነው። በዚህ ውስጥም ደግሞ የአካባቢ ህብረተሰብ የሚጠቀምበትን ሁኔታዎች ተፈጥሯል ማለት ነው። አየር ለውጥ ምክንያት ብዙ ችግሮችን እያመጣ ነው። መሬት ላይ ደግሞ በሰራው ልክ ነው የምትጠቀመው፣ በሰራው ልክ ነው የነገን ትውልድ ተስፋ እንዲኖረው የምታደርገው። ስለዚህ ሊሰሩ ከሚገባቸው ዋናውና ቀዳሚ ነገሮች ደግሞ የአካባቢ ክብካቤና የደን ጥበቃና የአፈር ጥበቃ ስራ ነው መሰራት ያለበት። የአካባቢ እንክብካቤ ስራ፣ የደን ጥበቃና የችግኝ ተከላ ስራ የሁሉ ስራዎች መሰረት ነው። ሌሎች ስራዎች በጣም የተቃና የሚሆኑት እነኚህ ስራዎች ከሰሩ ነው። አካባቢ ጥሩ ካልሆነ ምንም ሌላ ስራ ሰርተን ወደ ተፈጻሚነት ወደ መከናወን የምትመጣበት ሁኔታ የለም። የአየር ንብረት ለውጡ ትክክለኛ ካልሆነ በስተቀር ማለት ነው። ስለዚህ ይህ ስራ ሁሉም ሰው ሊሰራ የሚገባ፣ እያንዳንዱ ግንዛቤ ወስዶ መስራት የሚገባው ስራ ነው ብዬ አምናለሁ። ቀድሞ የነበረው ጫካ ተመንጥሮ በተለያዩ ምክንያቶች ካለቀ በኋላ ወደ ምድረ በዳ ከሆነ በኋላ የኦልማ ይህንን ጉዳይ እንዴት recover ማድረግ ይቻላል የሚለውን ስራ ካለው ራሱ thematic area አንዱ ስለሆነ በዚህ ላይ እቅድ በማውጣት አባላቱን በማሳተፍ ስራዎችን ጀመረ ማለት ነው። በዚህ ውስጥ ከወረዳው የግብርና ጽሕፈት ቤት ጋርም በመተባበር ኦልማ የሚያስፈልጋቸውን ነገሮች በማቅረብ የሰው ኃይልን ጭምር እብን ወደዚህ የሚያስገባ መንገድ አልነበረም። ወደ 7 ኪሎ ሜትር ከዛ እስከዚህ ድረስ ኦሮሚያ ልማት ማህበር በራሳችን አስተባብረን ነው ያሰራነው። እንግዲህ ለውጡ እንደምናየው ነው። ለውጡ በየአመቱ እየቀጠለ መጥቶ በተለይ ደግሞ Green Legacy Initiative ከመጣ በኋላ ስራው በጣም ተጠናክሮ ቀጥሏል። አሁን የምናየውን ለውጥ አምጥቷል ማለት ነው። እንግዲህ ለውጡን ስናይ የአካባቢ ነዋሪም እንደሚያነሱት ከዚህ በፊት ምንም እዛ አካባቢ ላይ እንዳልነበረ፣ ምንጭም እንደደረቀ፣ የተለያዩ የዱር አራዊቶች ራሱ ጠፍተው እንደነበረ፣ አሁን ግን ጫካው ከመልማቱ የተነሳ ብዙ ነገሮች እንደተመለሱ፣ የውሃ ምንጭ እንደተመለሰ፣ እንደዚሁም ደግሞ ወጣቶችም ተደራጅተው የስራ እድል የተፈጠረበት የንብ ማነብ ስራ፣ የማድለብ ስራ እነኚህ ውጤቶችን ማግኘት ችሏል ማለት ነው በዚህ አካባቢ።
ስለዚህ ደን ሲባል ቅድም አይተናል። ምንድን ነው? ስንት ዓመት ፈጀበት?
Okay፣ እንግዲህ ይሄ ደን ከዛኛው ከትልቁ ተራራ ነው መጀመሪያ ኦሮሚያ ልማት ማህበር የአካባቢውን ማህበረሰብና የወረዳውን ግብርና ባለሙያዎችን በማቀናጀት ስራን የጀመረ ማለት ነው። ያ የሚታየው ዳገት ምንም ዛፍ ያልነበረበት ዳገት ነበረ። 2006 ከዛ ላይ ነው የተጀመረው። ከዛ ጀምሮ እስከ ታች ድረስ ብዙ ስራዎች ሲሰሩ ነበረ። እስከዚህኛው ድረስ እስከ ባለፈው 2015 ድረስ እዚህ አካባቢ ነበረ ስንሰራ የነበረው፣ ስናቀናጅ የነበረው ማለት ነው። እንግዲህ ደኑ እንግዲህ የስራ ውጤት ነው። ስራዎቹ ከመጀመሪያው 2006 ጀምሮ አካባቢን ከመለየት፣ ጉድጓድ ከማዘጋጀት፣ ህብረተሰቡን ማሳመን እነኚህ ስራዎች ቀድሞ ሲሰሩ የነበሩ ናቸው። ከዛ ጥቅሙን እያዩ ሲመጡ ደግሞ ህዝቡም መሳተፍ ጀመረ ማለት ነው። ስለዚህ ይሄ ያ ውጤት ነው ማለት ነው። እንግዲህ እዚህ ጋር የምናየው በዚህ አካባቢ በጣም አሁን ውስጥ መግባት ገብተን መውጣት በቀላሉ አይቻልም። ብዙ ለውጥ ነው የታየው። እንግዲህ እዚህ አካባቢ የዱር እንስሳትም ድሮ ያልነበሩ አሁን ተመልሶ ገብተዋል። ምንጮች ተመልሶ መፍለቅ ጀምሯል። አሁን ወደ ታች ያሉ የማህበረሰብ ክፍል ምንጮችን ያገኛሉ። እሱም ብቻ ሳይሆን ቅድም እንዳነሳውኝ የማድለብ ስራ የሚሰሩ ሳር ከዚህ ውስጥ እያጨዱ የሚጠቀሙበት እንዲሁም ደግሞ የንብ ማነብ ስራን የሚሰሩም የቀፎችን ሰጥተናቸዋል። እሱንም ተደራጅተው እየሰሩ ነው። እንግዲህ በአጠቃላይ ጥሩ ለውጥ ነው ማለት ይቻላል። እንግዲህ እኛ እንደምናየው እናንተም እንደምታዩ።
ይሄ ቤት በ2012 የተሰራ ቤት ነው። በአባገዳ ቤት ስታንዳርድ ነው የተሰራው። ቀለሙም እንደዛ ነው። አሰራሩም ደግሞ ክብ ነው። የተሰራበት ምክንያት አንደኛ እንግዶች የሚያርፉበት እና የጥበቃ ስራ የሚሰሩ ሰዎች እዚህ ውስጥ የሚያርፉበት እንዲገለገሉበት ታስቦ ነው። እሱ ብቻም ሳይሆን አሰራሩ ራሱ ለምንድን ነው በእንደዚህ በአባገዳ ቀለምና አሰራሩም እንደዚህ በክብ የተሰራበት ምክንያት ምንድን ነው? እንግዲህ በአባገዳ ስርዓት ለአካባቢ፣ ለዛፍ፣ ለችግኝ ትልቅ ቦታ ይሰጣል፣ እንዲንከባከብ ማለት ነው። ሰው በኦሮሞ ባህል እንዲሁ ዛፍ አይቆርጥም። ዛፍ የሚቆርጥበት ራሱ አግባብ አለው። እንዲሁ ዝም ብሎ ዛፍ የሚቆርጥ ሰው የሚቀጣበትም ሁኔታ አለ። ይሄ አባገዳ ቤት sample ኡ ምልክቱ የሚያሳየው ምንድን ነው? አካባቢን ስናንከባክብ ይህንን ስራ መስራታችን የጥንት የጠዋት የአባቶቻችንን ባህል ነው። ስለዚህ ያንን ለሚቀጥለው ትውልድም እናስተላልፍ፣ የሚቀጥለው ትውልድም ያንን ያስቀጥል የሚል ሀሳብ ነው ያለው። የቤት እዚህ ሲሰራ እንግዲህ በዛን ጊዜ አካባቢው ህብረተሰብም በጣም ተደስቶ ነበረ። አሁንም ይጠቀምበታል። ስለዚህ ጥሩ symbolize የሚያደርግ ምልክት የሚሆንና የሚደሰትበት፣ እዚህ አካባቢ የሚሰሩትን ስራዎች ደግሞ የኔ ነው ብሎ የኔነት ስሜት እንዲሰማው፣ sense of ownership እንዲያሳድግ የሚያደርግ ተግባር ነው ማለት ነው። እንግዲህ ችግኝ መትከል ግብ አይደለም። ችግኝ መትከል ጅማሮ ነው። ችግኝ መትከል ግብ የሚሆነው ምንድን ነው? የተተከለው ችግኝ ለተፈለገው ዓላማ የአየር ንብረት ለውጥን በተሻለ ሁኔታ መግታት የሚችል ከሆነ፣ ህብረተሰቡ ደግሞ የሚጠቀምበት ከሆነ፣ ንጹህ ከባቢን መፍጠር ከቻለ፣ አፈርን መጠበቅ ከቻለ ግቡ ይሄ ነው። ይህንን ግብ ደግሞ ለማምጣት ችግኝ ተተክሎ ብቻ መሄድ አይደለም። ችግኝ ተክሎ መንከባከብ ያስፈልጋል። ክትትል ማድረግ ያስፈልጋል። ቅድም እንዳነሳውልህ እዚህ አካባቢ አሁን ያየናቸውን ደኖች የተከሉ ሴክተሮች ችግኝ ተክሎ ብቻ አይሄዱም። ውሃም የሚያጠጡ አሉ። በበጋው ጊዜ መጥቶ ውሃ እያጠጡ የሚንከባከቡ አሉ። ይሄ በሁሉም ቦታ ትኩረት የሚሻ ጉዳይ ነው። በዚህ ላይ የሚወጣ ጉልበት በጣም ሰፊ ነው። ይህንን ደግሞ ለተፈለገው ዓላማ ለማዋል በየትኛውም አካባቢ የሚተከለው ችግኝ ተከታታይነት ያለው እንክብካቤን ይፈልጋል። ተከታታይነት ያለው ማየትን ይፈልጋል። ያ ካልሆነ የሚፈለገውን እንትን ማምጣት ስለማይቻል እዚህ አካባቢ ያሉ ማህበረሰብም ይህንን ስራ በቀጣይነት ሲሰሩ ነበረ። By the way እዚህ ባለሙያዎች በሰሩት ቅኝት ከተተከሉት ውስጥ ወደ 92% ነው የጸደቀው እዚህ አካባቢ። ይሄ እንደዚሁ አይደለም የመጣው፣ ክትትል ስላለ ጥበቃም ስላለ ወደ 8 የሚሆኑ የጥበቃ ሰራተኞችን ከወረዳው ጋር በመሆን እዚህ አካባቢ እንዲሰሩ፣ ከብቶች እንደፈለጉ እንዳይገቡ፣ ሳር ካለ ታጭዶ የሚጠቀሙበት እንጂ እንዲሁ ከብት እንዳይገባ በማድረግ እንክብካቤዎች ሲደረጉ ነበረ። ያ ተጠናክሮ ይቀጥላል። እኛም ክትትላችንን ድጋፋችንን እናደርጋለን። እነሱም በዛ መሰረት እንደሚሰሩ ተስፋ አደርጋለሁ። ስለዚህ በሌላውን ቦታ የሚተከለውን ችግኝ ጥበቃ በሚያስፈልግበት ቦታ ጥበቃ ማድረግ፣ እንክብካቤ በሚያስፈልግበት ቦታ ተከታታይነት ያለው እንክብካቤ ማድረግ ያስፈልጋል። እንደዛ ከሆነ ሀገራችንን በጣም አረንጓዴማ ለሁሉም የሚጠቅም የሚመጡ ትውልዶች ደግሞ ተስፋ የሚያደርጉባት አገር ማድረግ እንችላለን።
በዛሬው የጉብኝት ፕሮግራማችን ደበል ተራራን አስጎብኝተናችኋል። ደበል ተራራ ከ11 ዓመት በፊት ምንም አይነት የእጽዋት ሽፋን ያልነበረው የተራቆተ ተራራ ነበረ። በአካባቢው ማህበረሰብና አስተዳደር በተደረገ ሰፊ ጥረት አካባቢው በእጽዋት እንዲለብስ ተደርጓል። የአረንጓዴ አሻራ መርሃ ግብር በሰፊው ትግበራ ከተካሄደባቸው ቦታዎች አንዱ ነው። ዛሬም ይህንን የተመለከተ ጉብኝት ያደረግንበት የዛሬው ፕሮግራማችን በዚህ ተጠናቋል። በሌላ የጉብኝት ፕሮግራም እስከምንገናኝ ሰላም ቆዩ። አብራችሁ ቆይታ ያደረግኩት ቴዎድሮስ ሳህለ ነበርኩ። ሰላም ቆዩ።